ሁለታችን ሀገሮች የነበረው ግንኙነት ሁላችን እናውቀዋለን። በሰላምም አይደለም፣ ጦርነትም አይደለም፣ ተዘጋግተን ለ20 ዓመት ያክል፣ ከጦርነቱ በኋላ ለ20 ዓመት ያክል ግንኙነት ተቋርጦ የነበረበት ጊዜ ነው ያሳለፍነው። ብዙ ጉዳትም ደርሷል። በዚህ ምክንያት እንደ አገር ሁለታችን ተጎድተናል፣ እንደ ሕዝብም ተጎድተናል። አብረን ብዙ መልማት እንችል ነበር። አብረን ማደግ እንችል ነበር በብዙ መልኩ ተደጋግፈን። ኢትዮጵያም ኤርትራም ያው ታሪካቸው ይታወቃል እና መጥፎ ታሪክ ነው ያሳለፍነው። አሁን አዲስ ምዕራፍ ተከፍቷል። ባለፈው ሳምንት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አዲሱን ምዕራፍ ከፍተውታል። በግንባር ሄደው ቀዳሚውን እርምጃ ወስዷል እና አስመራ ላይ የነበረው ሁኔታም ተከታትለናል ሁላችን። መንግስትም ራሱ ከፕሬዚዳንቱ ኢሳያስ ጀምሮ፣ ዋናው ግን ህዝቡ የነበረው መንፈስ እንዴት እንደከፋው፣ ያ ግንኙነቱ እንደዚህ ብሎ ተዘግቶ ረዥም ጊዜ መቆየቱ እንዴት እንደተሰማው ስሜቱን በከፍተኛ ደረጃ ነው የገለጸው። ስለዚህ ያ ስሜት፣ የፍቅር፣ ለኢትዮጵያውያን ያለው ክብር በከፍተኛ ደረጃ ገልጾ ነው ያየነው። አሁን ደግሞ የእሱ ተከታይ ግን ራሱ የቻለ ደግሞ ይህ ምዕራፍ ነው። ፕሬዚዳንት ኢሳያስም ልክ ዶክተር አብይ እንዳደረጉት ራሳቸውም እኛ ጋር መጥተው የመንግስታቸውንም የህዝባቸውንም አቋም ለመግለጽ፣ ስለዚህ የነበረው መራራቅ ሙሉ በሙሉ የተከፈተበት፣ በአንድ ወገን ብቻ ሳይሆን ሁለቱም ወገን የከፈቱበት፣ ሌሎች ግንኙነቶችንም ለመጀመር የምንችልበት ሁኔታ ነው ያለው እና አዲስ ምዕራፍ፣ አዲስ የእድገት፣ የትብብር፣ አብሮ ብዙ ነገሮችን፣ መልካም ነገሮችን በአብዛኛው ለማሳለፍ ዝግጁ መሆናችንን የሚያሳይ እና ይሄ እንዳልኩት ነው፣ በአንድ ወገን ብቻ ሳይሆን በሌላኛው ወገን ፍላጎቱ ያሳየበት፣ ስለዚህ እንዳልኩት አዲስ ምዕራፍ የተከፈተበት ቀን ነው ማለት እንችላለን። ያ ጦርነት ብዙ መማር እንችላለን። ያ ጦርነት ፈላጊ ጦርነት አልነበረም ሲጀመር። ያለው ችግርም ሊሆን ይችላል፣ ያለመግባባት፣ ልክ አሁን እንደጀመርነው ተገናኝቶ ተነጋግሮ የወሰን ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል፣ የሌላ ግንኙነት ሊሆን ይችላል፣ የፖለቲካ ግንኙነት ሊሆን ይችላል። በሰለጠነ አግባብ የምንለው በውይይት ነው መቋጨት የነበረበት። ያለመታደል ሆኖ ሊሆን አልቻለም። ወደ ውጊያ ገብተናል። ስለዚህ አገር ሲደፈር ዝም ማለት አትችልም። ኢትዮጵያ ጠቅላላ ነው የተነሳው፣ ሁላችን እንደምናስታውሰው ማለት ነው። ስለዚህ የአገር መደፈር ወደ አገር መደፈር ስለሄደ፣ ስለዚህ የአገሩን ሉዓላዊነት ለማስከበር ሰው ወደ ውጊያ ተገዶ የገባበት፣ ለጊዜውም ቢሆን ሉዓላዊነቱ ያስጠበቀበት መስዋዕት ከፍሎ፣ ዋናው ግን ይሄ በውጊያው ችግሮች መፍታት ሳይሆን ይሄ ሄደ ሄዶ በሰላም፣ በእርቅ፣ አሁን በፍቅር፣ በአንድነት ነገሮችን በሰለጠነ መንገድ መፍታት እንጂ በጦርነት የሚፈታ ነገር አይደለም። ነገሩን አቆምነው እንጂ አልፈታነውም። ስለዚህ የራሱ ዋጋ አለው፣ የራሱ ክብር ይሰጠዋል። ሉዓላዊነታችንም አስጠብቀናል። ግን ሙሉ መፍትሄ ግን ሊያመጣ የሚችል አልነበረም። ስለዚህ ሙሉ መፍትሄው ከ18 ዓመት በኋላ አሁን እንዳልኩት ሁላችንም እንደምናውቀው ዶክተር አብይ በወሰደው ተነሳሽነት አስመራ ላይ ሄዶ በቀጥታ በድፍረት እንጂ ቀላል አይደለም። የሁለተኛ ወገን፣ ሶስተኛ ወገን፣ አራተኛ ወገን ተብሎ ነው ብዙ ምልልስ ከተደረገ በኋላ ነበር ወደዛ አይነት ደረጃ መድረስ የነበረበት። ግን በቀጥታ በአቋራጭ ማለት እንችላለን ችግሩ ስንፈታው ይበቃናል የሚል ቆራጥ እርምጃ ነው የተወሰደው። ሰርቷል፣ ደግሞ ውጤት አምጥቷል። ህዝቡም አይተነዋል። ይኸው በሳምንት ደግሞ ፕሬዚዳንት ኢሳያስም የማይገመት የማይታሰብ ምላሽ አግኝተናል። ስለዚህ ወደ አዲስ ምዕራፍ ያልኩትም ለዚህ ነው። ወደ አዲስ ምዕራፍ የምንሸጋገርበት የሰለጠነ ጊዜ ደርሰናል። እኔም እርግጠኛ ነኝ ያሉን የተንጠለጠሉ ጉዳዮች እንደተባለው መንፈሱ ከተስተካከለ፣ የመተባበር የአንድነት ስሜቱ ከዳበረ ልንፈታቸው እንችላለን የሚል ነገር ነው ያለኝ። አሁን ያልኩ ስሜት የግሌ አይደለም። በእኛ በኩል በትግራይ በኩልም ያለው ስሜት ነው። በተለይ በትግራይ ግን እንደምታውቁት የኤርትራ ያው የኢትዮጵያ ጎረቤት ቢሆንም በቅርበት ከትግራይ ጋር፣ ከኢትዮጵያ ትግራይ ነው ትልቁ አዋሳኝ ከኤርትራ። ረዥሙ የድንበር መስመር ያለው ከትግራይ፣ ከዛ ቀጥሎ አፋር ነው ያለው። ስለዚህ ይሄ ግንኙነቱ የተዘጋጋው እዛ ነው ማለት ነው። በቀጥታ የሚነካው ትግራይ ነው። አጠቃላይ ኢትዮጵያ የነካና የጎዳ ቢሆንም ከሁሉም በላይ ትግራይ ተጎድቷል። በዚህ እንደዚህ አይነት ሁኔታ መፈጠሩ ተጠቂ ተጎጂ ነው። ስለዚህ እንደዚህ አይነት ሁኔታ ሲፈጠር ሲቀየር ተጠቃሚ ደግሞ እንደ ሀገር ተጠቃሚ ነን። በተለይ ደግሞ ትግራይ በጣም ተጠቃሚ ነው። ስለዚህ ይሄ ለውጥ በጉጉት የሚፈለግ ነው። ቶሎ ብሎ ወደ ሁሌ የምናደርገው ግንኙነት የኢኮኖሚ፣ የህብረተሰብ፣ የትራንስፖርት፣ የአየር ብቻ ሳይሆን የመንገድ መኪና መንገድ የሚያቀርብ ነው። ያው ጎረቤት ማለት ቅርብ ነው እና አንዳንዱ ከሌላው የኢትዮጵያ ክፍል የሚቀርበው የኤርትራ ቦታዎችና ከተሞች ኢንክሉዲንግ ወደቡም ሳይቀር ማለት ነው። ከትላልቅ የክልል ከተሞች የሚቀርበው የኤርትራ ወደብ ነው ለትግራይ። ስለዚህ በኢኮኖሚ አንጻርም በጣም ተጠቃሚ፣ ለሀገርም ተጠቃሚ ነን፣ እንደ ክልልም። ዋናው ነገር ግን አሉ ይሄ መስመሩ ላይ ከሚነሱ ጥያቄዎች አሉ፣ ህብረተሰቡ የሚያሳስበው። እሱ ግን ሁለቱም መንግስታት አሁን በጀመሩት መንፈስ እና ሁለቱም ህዝቦች እያሳዩት ያሉት የመቀራረብ መንፈስ እና የፍቅር መንፈስ ብዙ ነገር ማስተካከል ይቻላል። ስለዚህ በትልቅ ጉጉት ነው የምጠብቀው። ቶሎ ብለን እንትኑን ጀምረው ነው። አንዳንዱማ ስለ ንግድ ነው እያሰበ ያለው። የድንበር የወሰን ንግድ አለ አይደለም? በፊት ልክ እንደ ሱዳን እንደ ሌሎች የምንለው መቼ ነው የምንጀምረው እያለ ነው አሁን ያለው። መቼ ነን በመኪና መሄድ የምንችለው? ስለዚህ ቶሎ እንዲከፈትለት። ግን ያው መስመሩ ወታደሮች ናቸው ያሉት፣ ምሽጎች ናቸው ያሉት። ማስተካከያ ሳታደርግ የሚሰራ ስራ ስለሌለ እንጂ ጉጉቱ በጣም ከፍተኛ ነው። ያው እንደ ህዝብም በባህልም በብዙ ነገር የተሳሰረም ነው። በቋንቋም ቢሆን ተመሳሳይ ቋንቋም ያለውም ስለሆነ በጣም ተጠቃሚ ነው እና ትግራይ።